ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በመንግስትና እስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ እየተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ለዋዜማ ተናግረዋል። ከሌሎች ሁለት የፋኖ አንጃዎች ጋር ውይይት ለማድረግ ጅምሮች መኖራቸውንና ነገር ግን በውይይቱ ለመግፋት መደነቃቀፎች እንዳጋጠሙ አንድ ምንጭ ተናግረዋል። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅና መሆኑንም ዋዜማ ተረድታለች። የዲፕሎማቲክ ቡድኑ ሁሉንም የፋኖ ቡድኖች በአንድ ላይ ለማነጋገር ፍላጎት እንደነበረውና ለውይይቱ ፍላጎት ካሳዩ ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ አንጃዎች መኖራቸው ታውቋል። ይሁን እንጂ በዲፕሎማቶች በኩል የተናጠል ንግግሩ ግጭቱን ማስቆም ይችል እንደሆነ ገምግሞ ለቀጣዩ ንግግር ውሳኔ ላይ ሊደርስ እንደሚችል ተነግሯል። ትምህርት ሚኒስቴር የከፍተኛ ትምህርት ተቋማትን የትምህርት ጥራት ለመፈተሽ የሚያስችለውን መመሪያ ሊያወጣ መሆኑን መስማቱን ጠቅሶ ሸገር ዘግቧል። መንግስት እስካሁን የከፍተኛ ትምህርት ተቋማትን የትምህርት ጥራትን የሚፈትሽበት የኦዲት ስርዓትና መመሪያ እንደሌለው በረቂቅ መመሪያው ላይ በተደረገ ውይይት ላይ መገለጡን ዘገባው ጠቅሷል። በመመሪያው መሰረት ሚኒስቴሩ በየ5 ዓመቱ በከፍተኛ ትምህርት ተቋማት ላይ የጥራት ኦዲት እንደሚያደርግና በትምህርት ጥራቱ ኦዲት ውስጥ ያለፈ የትምህርት ተቋም ከአንድ እስከ ሶስተኛ ደረጃ ምደባ እንደሚያገኝ የሚኒስቴሩ ኃላፊዎች መናገራቸውንም ዘገባው አመልክቷል። መመሪያው በመንግስትና በግል ከፍተኛ የትምህርት ተቋማት እንዲሁም በቴክኒክና ሙያ ትምህርት ተቋማት ላይ ተግባራዊ ይደረጋል ተብሏል። የትምህርት ጥራት ኦዲት ማድረጊያው መመሪያ ወደ ፍትህ ሚኒስቴር እንደሚላክ መስማቱን የዜና ምንጩ ጨምሮ ዘግቧል። የትግራይ ጸጥታ ኃይል አመራሮች የክልሉ ጊዜያዊ አስተዳደር እንደገና እንዲዋቀር ያንጸባረቁትን አቋም በመደገፍና በመቃወም ዛሬ ሰልፎች ተደርገዋል። በመቀሌ ከተማ ዛሬ የተካሄደው ሰልፍ የጸጥታ አመራሮቹን አቋም የሚቃወም እንደሆነ የክልሉ ቴሌቪዥን ዘግቧል። በአንጻሩ በሀገረ ሰላምና ሌሎች ከተሞች የጸጥታ አመራሮቹን አቋም የሚደግፍ ሰልፎች መካሄዳቸውን ህወሓት በማህበራዊ ትስስር ገጹ ላይ አስታውቋል። የተቃውሞና የድጋፍ ሰልፎቹ ትላንትም ሆነ ዛሬ የቀጠሉት የክልሉ ሰላምና ጸጥታ ቢሮ የጸጥታ አመራሮቹን አቋም በመደገፍ ይሁን በመቃወም ምንም አይነት ሰልፍ እንዳይካሄድ ካገደ በኋላ ነው። በዚህ መሃል የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ትላንት ምሽት ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቃለ ምልልስ የትግራይ ፖለቲካ የዜሮ ድምር ፖለቲካ ሆኗል በማለት ተናግረዋል። ሶማሊያና ግብጽ የግብጽ ወታደሮች በሶማሊያ በተሰማራው የአፍሪካ ህብረት ተተኪ ተልዕኮ ስር እንዲሰማሩ ለማስቻል ያደረጉትን የቴክኒክ ውይይት ትላንት ማጠናቀቃቸውን የሶማሊያ መከላከያ ሚኒስቴር አስታውቋል። ግብጽ በህብረቱ ተልዕኮ ምን ያህል ወታደሮችን እንድታሰማራ ወይም ወታደሮቿ በየትኞቹ የሶማሊያ ግዛቶች እንዲሰፍሩ ከስምምነት እንደተደረሰ ግን ሚኒስቴሩ አልገለጠም። ይህ በእንዲህ እንዳለ ኡጋንዳ አሁን ወታደሮቿ ከሰፈሩባቸው ሞቃዲሾና ባናድር እንዲሁም የታችኛው ሸበሌ ግዛቶች በተጨማሪ በመካከለኛው ሸበሌ ግዛት ወታደሮቿን እንድታሰፍር እንደጠየቀች ዘ ኢስት አፍሪካን ጋዜጣ አስነብቧል። መካከለኛው ሸበሌ ግዛት የቡሩንዲ ወታደሮች ሰፍረውበት የነበረ ነው። ሆኖም ቡሩንዲ በሁለትዮሽ ስምምነት ወታደሮቿ ሶማሊያ ውስጥ መቆየት በሚችሉበት አግባብ ዙሪያ አሁንም ሁለቱ አገሮች እየተነጋገሩ ነው ተብሏል። ዓለም አቀፍ አጋሮች በሶማሊያ የተሰማራው የአፍሪካ ህብረት ተተኪ የሰላም ተልዕኮ በሚያስፈልገው በጀት ዙሪያ እስካሁን ከስምምነት ላይ እንዳልደረሱ ዘ ኢስት አፍሪካን ጋዜጣ ዘግቧል። ለተልዕኮ ወታደር ያዋጡ የአፍሪካ ሀገራት የተባበሩት መንግስታት ድርጅት ለተልዕኮ በጀት ያቀረበውን አዲስ ሀሳብ መቃወማቸውን ዘገባው ጠቅሷል። አገራቱ የተቃወሙት የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ያቀረበው ሀሳብ ድርጅቱ 75% የተልዕኮውን በጀት እንዲሸፍንና ቀሪውን 25% የአፍሪካ ህብረት መፍትሄ እንዲፈልግለት የሚል እንደሆነ ዘገባው አመልክቷል። የተልዕኮ ተሳታፊ ሀገራት ግን የተልዕኮውን በጀት ሙሉ በሙሉ መሸፈን የጸጥታው ምክር ቤት ኃላፊነት ነው የሚል አቋም ይዘዋል ተብሏል። የቀድሞውን የአፍሪካ ህብረት የሰላም ሽግግር ተልዕኮ አብዛኛውን በጀት የሸፈነው የአውሮፓ ህብረት ነው። የአሜሪካ መንግስት የአሜሪካ የውጭ የልማት እርዳታ ለ90 ቀናት እንዲቆም ፕሬዝደንት ዶናልድ ትራምፕ ያስተላለፉትን ትዕዛዝ በማይፈጽሙ የአሜሪካ የዓለም አቀፍ ተራድኦ ልማት ድርጅት ዩኤስአይዲ ሰራተኞች ላይ የዲሲፕሊን እርምጃ እንደሚወስድ ማስጠንቀቁን ሮይተርስ ለድርጅቱ የተላከ የውስጥ ማስታወሻ መመልከቱን ጠቅሶ ዘግቧል። አሜሪካ ለምትሰጠው አስቸኳይ የውጭ የምግብ እርዳታም ዝርዝር መረጃዎችና አሳማኝ ምክንያቶች መቅረብ እንዳለባቸው ማስታወሻው እንደሚያዝ ዘገባው ጠቅሷል። የፕሬዝደንት ትራምፕ ትዕዛዝ ተፈጻሚ እንዳይሆንባቸው የሚቀርቡ ተጨማሪ ጥያቄዎች ሊፈቀዱ የሚችሉት የተራድኦ ድርጅቱ የበላይ አመራሮችና የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ሲያጸድቁት ብቻ እንደሆነ በማስታወሻው ላይ እንደተጠቀሰም የሮይተርስ ዘገባ ያመለክታል። አሜሪካ ለኢትዮጵያ አስቸኳይ ሰብአዊ እርዳታዎችንና የልማት ድጋፎችን የምትሰጠው በዋናነት በዩኤስአይዲ አማካኝነት ነው። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።